ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው አላህ ዘንድ ይህን ሳታመን ይህን ሳትሰራ ተብሎ ሊቀጣ የሚችለው በምን ሳያምን ሲቀር ነው? ምንስ ሳይተገበር ሲቀር ነው? ሱናና ዋጅብንም ያብራሩልኝ የሚል ጥያቄ ነው። የሚመሰገንና ጥሩ የሚባል የሚያስተምር መጠየቁ ግዴታ ነው የሚባል እንዲህ አይነት ጥያቄ ነው። የመጠየቁን እድል ካገኘን መጠየቅ ያለብንም እንደዚህ አንኳርና ወሳኝ የሚባሉ የዲን ጉዳይ ነጥቦችን። ይህ እጅግ በጣም ትልቅና ሰፊ ማብራሪያ የሚያስፈልገው ጥያቄ ነው። ባጭሩ ለመመለስ እያንዳንዱ የሰው ልጅ ሊያምንበት ሊተገብረው የሚገባ አላደረክም አላመንከበትም ተብሎ አላህ ዘንድ የሚጠየቀው የሚቀጣው በአርካን አልኢማን በአርካን አልኢስላም ነው። አርካን አልኢማንና አርካን አልኢስላምም ይጠበቁ ዘንድ መሟላት ያለበት መተው ያለበት ጉዳይ ላይ ነው የሰው ልጅ አኼራ ላይ የሚጠየቀው። አርካን ኢስላም እንደሚታወቀው የአላህን ተባረከ ወተዓላ ብቸኛና እውነተኛ አምላክነትን አምኖ ወዶ መቀበል፣ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነት አምኖ ወዶ መቀበል መመስከር፣ አምስት ወቅት ግዴታ ሶላቶችን መስገድ፣ በሸሪዓ በተብራራውና በተደነገገው መሰረት ዘካን መስጠት፣ በየዓመቱ የረመዳንን ወር መጾምና በህይወት አንዴ መስፈርቱ ሲሟላ አቅም ሲኖር ሐጅ ማድረግ ናቸው። እነዚህ ተግባራዊ የዲን ክፍሎች ሲሆኑ ሌላ ደግሞ አርካን አልኢማን የሚባሉ አኼራ ላይ የሚያስጠይቁ ያልተገኙና ያልተሟሉ እንደሆነ የሚያስቀጡ ስድስት ነጥቦች አሉ። በአላህ ማመን፣ በመላኢኮች ማመን፣ አላህ ባወረዳቸው መጽሐፍት ማመን፣ አላህ በላካቸው መልእክተኞች ማመን፣ በአኼራ በቅያማ በመጨረሻው ቀን ማመንና በቀደር ማመን ናቸው። እነዚህን አርካን አልኢማንና አርካን እስላምን ማወቅ መጠበቅ፣ ከአርካን እስላም ውስጥ በአካላት መሰራት ያለባቸው አርካኖችን ተግባራዊ ማድረግ፣ የሶላትን ግዴታነት ማመን መስገድ የእያንዳንዱ ሙስሊም ግዴታ ነው። ሶላትን ግዴታነት አላምንም፣ ሶላት የሚባል የለም ወይም ዘካ የሚባል የለም፣ አሊያ ደግሞ ሞቶ መቀስቀስ የሚባል ነገር የለም፣ ከአሁን ቀደም አላህ የላካቸው መልእክተኞች አሉ ብዬ አላምንም ቢልና ከነዚህ ከአርካን እስላም ከአርካን አልኢማን ነጥቦች መሃል አንዱን ቢያስተባብል አንድ ሰው አላህ ዘንድ ተባረከ ወተዓላ ተጠያቂ ይሆናል። ይህ እንዳለ ሆኖ የአላህን ሐቅ የሰዎችን ሐቅ አለመጠበቅ አኼራ ላይ መጠየቅን መቀጣትን ያስከትላል። ትልቁ የአላህ ሐቅ ተውሂድ ነው። እነዚህ ነጥቦችን ከማመንም ጋር ተውሂድ ላይ ክፍተት ያለባቸው ሰዎች ይኖራሉ፣ በአላህ የሚያሻርኩ በአንድ በኩል ላኢላሃ ኢለላህ እያሉ በሌላ በኩል የአላህ ሐቅ የሆነውን ተውሂድን ዒባዳን ለሌሎች አሳልፎ የሚሰጡ ከአላህ ውጭ ላለ አካል ወደ እሱ ለመቃረብ ብለው እሱን ለማላቅ ብለው የሚያርዱ ከአላህ ውጭ ባለ አካል የሚምሉ በጭንቅና በመከራ ጊዜ ከአላህ ውጭ ያለን ደካማን መኽሉቅን የሞተን ወይም ሩቅ ያለን የሚጣሩ ኢላ ገይሪ ዛሊካ ላኢላሃ ኢለላህ ያለ የአላህን ብቸኛና ትክክለኛ አምላክነት ያመነ ይሄን አያደርግም። ከዛሊክ ከባባድ ወንጀል የሚባሉ የሰው ነፍስ ማጥፋት፣ ዝሙትን መዳፈር፣ ወላጆችን መበደል፣ የሰው ልጆችን ክብራቸውን፣ ህይወታቸውን፣ ንብረታቸውን ያለ አግባብ መንካት፣ ዝምድናን መቁረጥ ኢላ ገይሪ ዛሊክ አላህ ዘንድ መጠየቅን የሚያስከትሉ ወንጀሎች አሉ። ከነዚህ የጠራ ግዴታ የሚባሉ ነገሮችን የተገበረ ክልክል የተባሉ ነገሮችን የራቀ በአላህ ረሕመት ጀነት የሚገባ ሲሆን በግልጽ የሚታወቁ ወንጀሎችን የተዳፈረ እንድናምንባቸው አላህ ያዘዘን የእምነት አካል የሆኑ ነገሮችን አልቀበልም ያለ አላህ ዘንድ ተባረከ ወተዓላ ጥያቄና ቅጣት ይጠብቀዋል። ኢማሙ አሕመድ፣ ኢማሙ ትርሚዚ ሌሎችም ባስተላለፉት የሙዓዝ ብኑ ጀበል ሐዲስ ላይ ሙዓዝ ለነቢ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ የሰራሁት እንደሆነ ጀነት የሚያስገባኝ ከእሳትም የሚያርቀኝና የሚያድነኝን ነገር ይንገሩኝ ብለው ሙዓዝ ጠይቀዋል። ነቢ ዓለይሂ ሰላቱ ወሰላም የጠየቅከው ትልቅ ነገር ነው፣ አላህ ላገራለት ሰው ግን ገር ነው፣ ቀላል ነው ብለዋቸው ከዛም ነቢ ሰላቱ ወሰላም ጀነት የሚያስገባውን ከጀሃነም የሚያድነውን ነገር ለሙዓዝ ዘርዝረዋል።
ጀነት ትገባና ከጀሃነም ትድን ዘንድ አላህን ተባረከ ወተዓላ በብቸኝነት አምልከው፣ በሱ ላይ ማንንም ምንንም አታጋራበት፣ አምስት ወቅት ሶላትን በአግባቡ ስገድ፣ ዘካህን በአግባቡ አውጣ፣ ረመዳንን በአግባቡ ጹም፣ ሐጅ አድርግ ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠያቂውን ሙዓዝን መክረዋል። ከዛም አስከትለው የመልካም ስራዎችን የጥሩ ነገሮችን በር ልጠቁምህ እንዴ ብለው ጾም ጋሻ ነው፣ በአዱንያ ከወንጀል በአኼራ ከእሳት የሚከላከል፣ ሰደቃ ደግሞ ወንጀልን ይሰርዛል ያጠፋል፣ ውሃ እሳትን እንደሚያጠፋው የሌሊት ሶላትም እንደዚሁ ወንጀልን ያራግፋል ብለው የተለያዩ ምክሮችን ከመከሩ በኋላ እስካሁን የመከርኩህን የነገርኩህን መቋጠሪያውን ማጠቃለያውን ልንገርህ እንዴ ብለው አዎን አንቱ የአላህ ነቢይ ሆይ ሲሏቸው ሙዓዝ ነብዩ ሰለላሁ ዐለይሂ ወሰለም ምላሳቸውን በመያዝ ይሄን ቆጥበው ሰብስበው የሚል ምክር ሰጥተዋቸዋል። ምላስህን ያዝ ተቆጣጠር ብለዋቸዋል። አንቱ የአላህ መልእክተኛ ሆይ እኛ በምናወራው ሁሉ እንጠየቃለን እንዴ ብለው መልሰው ጠይቀው ሙዓዝ ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን እሳት ላይ በፊታቸው በአፍጥማቸው እንዲደፉ የሚያደርጋቸው ነገር አለ እንዴ? ምላሳቸው ያጨደው ምላሳቸው ያመጣው መዘዝ እንጂ ብለዋቸዋል። ሆኖም ምላስን መጠበቅ፣ ዓይንን መጠበቅ፣ እጅን እግርን አላህ ከሚጠላው ነገር መጠበቅ፣ ከሁሉም በፊት ደግሞ ከሽርክ ከኩፍር ራስን ማራቅና ግዴታነታቸው በዲናችን የጸና የዲን ህግጋትን መተግበር ነው። ዋጅብ ብለው ማለት አላህና መልእክተኛው እንዲሰራ ያዘዙ መስራቱ አጅር የሚያስገኝ ማድረግ እየቻሉ በግዴለሽነት መተው የሚያስቀጣ ነገር ማለት ነው። ሱና ማለት ደግሞ የተለያየ ትርጉም ያለው ሲሆን ከዋጅብ አንጻር ሲታይ ማድረጉ አጅር የሚያስገኝ አለማድረጉ የማያስቀጣ ማለት ነው። ይህ ከዋጅብ አንጻር ስናየው ነው እንጂ በመሰረቱ ሱና ማለት መንገድ ማለት ነው። የነቢ መንገድ ማለት ነው። ሱና ማለት ኢስላም ማለት ነው። ሱና ማለት ተውሂድ ኢማን ማለት ነው። ብዙ ትርጉም አለው። ሱና ግን ከዋጅብ ጋር ተያይዞ ከተጠቀሰ ዋጅብ ማድረጉ ግዴታ የሆነ ለአላህ ተብሎ ከተደረገ አጅር የሚያስገኝ መተው ደግሞ እየቻሉ ከሆነ የተዉት የሚያስቀጣ ማለት ነው። ለምሳሌ የረመዳንን ጾም መጾም ዋጅብና ግዴታ ነው። በጊዜው የሚችል ሰው በጊዜው በወቅቱ ይጾማል። ያልቻለ ሰው ምክንያት ኖሮት መጾም ያልቻለ ችግሩ ሲቀረፍ ይጾማል። ከረመዳን ውጪ ያለ የሰኞ፣ የሐሙስ፣ የዓሹራ፣ የአያመል ቢድ ጾሞች ደግሞ ሱና የሚባሉ ናቸው። ፈልጎ ያደረገ ሰው አጅር የሚያገኝባቸው ካላደረገ ማይቀጣባቸው ማለት ነው። ረመዳንን ግን መጾም እየቻለ በጊዜው የሚሆን ሌላ ጊዜ ዑድሩ ሲወገድለት ያልጾመ ሰው ለምን አልጾምክም ተብሎ አላህ ዘንድ ይጠየቃል፣ ይቀጣል። በሱና ጾም ግን ከፈርድ ውጭ ያለን ጾም ለምን አልጾምክም ተብሎ አይቀጣም። ሱናና ዋጅብ ልዩነቱ ይሄን ይመስላል። ሌላኛው ጥያቄ አንድ ሰው ለመጨረሻው ፈርቶ ተጨንቆ አላህን ወንጀሌን ምረኸኝ ከሆነ አሁኑኑ ግደለኝ ብሎ ዱዓ ቢያደርግ ምን ችግር አለው? ያብራሩልኝ የሚል። ሞትን መመኘት በዲናችን የተከለከለ ነው። አንድ ሰው ለዲኑ ፈርቶ ፊትና ፈርቶ ከተቸገረ በሸርጡ ዱዓ ማድረግ ይችላል። አላህ ሆይ መኖሬ ለኔ መልካም ከሆነ አኖረኝ፣ መሞቴ ለኔ መልካም ከሆነ አሙተኝ ብሎ ዱዓ ቢያደርግ ችግር የለውም። በመሰረቱ መኖር ለሙስሊም ኸይርና መልካም መልካም አላህ የሚወደው ሁኔታ ላይ ያለ በመኖሩ አጅርን ወደ አላህ መቃረብን ይጨምራል። ወንጀል ላይ ያለም ደግሞ ከወንጀሉ ይተወበታል። የተለያዩ የዲን ፈተናዎች በዝተው ለዲኑ ለነፍሱ የፈራ ሰው፣ የመውጫ በሮች የጠበቡበት ሰው ዱንያዊ የሆነ ሙሲባ ስለደረሰበት ተበሳጭቶ ሳይሆን ለዲኑ ለአኼራው ብሎ የሰጋ እንደሆነ መሞቴ ለኔ ኸይር ከሆነ እንድሞት አድርገኝ፣ መኖሬ ለኔ ኸይር ከሆነ አኖረኝ ብሎ በዚህ መልኩ ዱዓ ማድረግ ለአላህ ነገሩን ለአላህ መስጠት ይቻላል። ሌላኛው ጥያቄ ውዱእ አድርጎ ሶላት በመስገድ ላይ እያለ ፈሳሽ ቢወጣ ምን ማድረግ አለበት የሚል ጥያቄ ነው። ጥያቄው የወንድ ይሁን የሴት ብዙ ግልጽ አይደለም። ሆኖም በጥቅሉ ማንኛውም ከሁለቱ የሽንት መውጫ መንገዶች የሚወጣ ነገር ውዱእን ያፈርሳል። አለ ራጅሕ። እንዲህ አይነቱ ፈሳሽ የሚወጣው ሰው የጤንነት ሁኔታው፣ ጾታው አንዳንዴ ህጉ እንዲቀየር ሊያደርግ ይችላል። የሚወጣው ነገር ሽንት ከሆነ ያለምንም ኺላፍ ይነጅሳል። መዚይና ወዲህ አይነት ነገሮች ከሆኑም ይነጅሳል፣ ውዱም ያፈርሳል። ልክ እንደ ሽንት። የዘር ፈሳሽ ከሆነ ሶላት ላይ እንዲህ ነገር በመሰረቱ ሊፈጠር አይችልም። ትጥበትንም ግዴታ ያደርጋል፣ ሶላትም ይበላሻል። ከሴት ልጅ ማህፀን የሚወጡ እርጥበቶችና ፈሳሾች ከሆኑ ያለምንም ማቋረጥ በዚህ መልኩ የሚወጣ ፈሳሽ ኖሮ መቆጣጠሩ ከአቅም በላይ ከሆነ ሶላትን ዝም ብሎ መስገድ ይቻላል። ለእያንዳንዱ ሶላት ወቅቱ ከገባ በኋላ ጦሃራና ውዱ አድርጎ ከመዘጋጀት ጋር ማለት ነው። በዚህ መልኩ በቋሚነት የማይፈስ ፈሳሽ ድንገት ከሆነ የተፈጠረው የተከሰተው ሶላትን አቁሞ ወጥቶ የወጣውን ነገር አጥቦ አስወግዶ ውዱ አድርጎ ሶላትን መከመል ግዴታ ይሆናል። ከዚህ ጋር ተመሳሳይ የሆነ ጥያቄ ከአንድ ወይም ከሁለት ፈትዋ በፊት በሰፊው ተብራርቶ ተመልሷልና እዛ ላይ ሰፋ ያለ ምላሽ ማግኘት ይቻላል። እንደዚህ አይነት አሻሚ ጥያቄዎች ሲሆኑ ጥያቄው ጾታውን መግለጹ የተሻለ ይሆናል። ሌላኛው ጥያቄ አንዲት ሴት ከሐይድ ከእኩለ ሌሊት በኋላ ብትጠራ ዒሻ መስገድ ይወጅብባታል እንዴ የሚል ጥያቄ ነው። የአንድ ሶላት ወቅቱ ሳይወጣ የጠራች ሴት ያን ሶላት የመስገድ ግዴታ አለባት። የዒሻ ሶላት የሚወጣው በርካታ ዑለሞች ዘንድ የፈጅር የሱብሕ ሶላት ወቅት ሲገባ ነው። የሌሊቱ አንድ አራተኛ ላይ መስገዱ ሱና ነው። እስከ 6 ሰዓት ማዘግየት ይቻላል ሶላተል ጀማዓ ለማይወጅብበት ሰው። ከ6 ሰዓት በኋላ የሱብሕ የፈጅር ሶላት ወቅት እስኪገባ ድረስ ደግሞ ለተገደደ ሰው፣ ከዛ በፊት መስገድ ላልቻለ ሰው የሶላተል ዒሻ ወቅት ነውና ከእኩለ ሌሊት በኋላ ከፈጅር አዛን በፊት የጠራችና ታጥባ መስገድ የምትችልበትን ያክል ጊዜ ያገኘች ሴት ስትጠራ ዒሻን መስገድ ይኖርባታል። በል የተወሰኑ ዑለሞች ዘንድ መግሪብንም ጭምር መስገድ ይኖርባታል። አስገዳጅ ሁኔታዎች በሚገጥሙበት ጊዜ ጀምዕ ተደርገው የሚሰገዱ ሶላቶች በአንዱ ወቅት በመጨረሻው ወቅት ሴት ልጅ ከጠራች እሱንና ከሱ በፊት ያለውን ሶላት ልሰግድ ይገባል ተብሏል። ከዐስር በኋላ ከመግሪብ በፊት የጠራች ሴት እንደታጠበች መግሪብና ዙህርን ልሰግድ ይገባታል። ሌሊቱ ሳይነጋ በፊት የጠራች ሴት ደግሞ ታጥባ መግሪብና ዒሻን ልሰግድ ይገባል ተብሏል። ሌላኛው ጥያቄ ያለ ቂብላ የሰገድኳቸው ሶላቶች አሉ፣ እንዴት ነው መስገድ ያለብኝ? ቀዷ ዙህር ከዙህር ጋር መስገድ እችላለሁ የሚል ጥያቄ ነው። ያለ ቂብላ የተሰገደው ሆን ተብሎ ሳይሆን የቂብላን አቅጣጫ ባለማወቅ ምክንያት ሆኖ የሚችሉትን ያክል ጥረት አድርጎ ጠይቆ ከሆነ ያለ ቂብላ የተሰገደው ኋላ ላይ መድገም ግዴታ አይሆንም። ነገር ግን መጠየቅ እየቻሉ ማጣራት እየቻሉ እንዲሁ በግዴለሽነት ከሆነ ወደ ሌላ አቅጣጫ የተሰገደው ቀዷ ሊወጣ ይገባዋል። ቀዷ ሲወጣ ሶላቱ ትክክል አለመሆኑን ካወቁበት ቅጽበት ጀምሮ ወዲያው ሁሉንም ያለፉ ወይም በትክክል ያልተሰገዱ ሶላቶችን አከታትሎ መስገድ ነው እንጂ ዙህርን ከነገ ዙህር ጋር፣ ዐስርን ከነገ ዐስር ጋር፣ መግሪብን ከነገ መግሪብ ጋር እሰግዳለሁ አይባልም። ሶላቱ ትክክል አለመሆኑን እንዳወቁ በየትኛውም ሰዓት ላይ ተነስቶ መስገድ ነው። በዛ ያሉ ቀዷ የሚወጡ ሶላቶች ካሉ ቀጥታ በየወቅቱ የምንሰግዳቸው ሶላቶችን በምንሰግድበት መልኩ ቅደም ተከተሉን ጠብቀን ነው የምንሰግደው። ቀጥታ ስንሰግድ በሚሰገደው ቅደም ተከተል መሰረት ዙህር፣ ዐስር፣ መግሪብ እያለን አከታትሎ ቀዷ ማውጣት ነው። ሌላኛው ጥያቄ ጓደኛዬ 26 ዓመቷ ነው። በፊት ሶላትና ጾም አሟልታ አትሰግድም አትጾምም ነበር። ምን ያህል ጊዜ እንደሆነ አታውቀውም። አሁን ግን ተውበት አድርጋ ሶላትም በጊዜ ትሰግዳለች፣ ጾምም ሱና ሳይቀር እየጾመች ባለፈው ጥፋት ምን ታድርግ የሚል ነው። ተውበት ታድርግ፣ አላህን ተባረከ ወተዓላ ላለፈው ምህረት ትጠይቀው። ሁለተኛ ወደዚህ አይነት ሁኔታና ባህሪ ላለመመለስም ቃል ትግባ፣ ባለፈው ትጸጸት፣ በቀጣይ ዲኗ ላይ በርትታ ጠንክራ ትቀጥል። ያለፉ ሶላቶችን ጾሞችን በተመለከተ መስገድ ግዴታ መሆኑን መጾም ግዴታ መሆኑን ከማወቅ ዋጋ ከሆነ የተወችው ጅምሁር ዑለማ ዘንድ ቀዷ ማውጣት ይጠበቅባታል። ቁጥሩን አታውቀውም ለተባለው ጥንቃቄ አድርጋ ገምታ ቀዷ ማውጣት ይኖርባታል። 3 ዓመት ረመዳን ነው፣ 2 ዓመት ረመዳን ነው ብላ ከተጠራጠረች ጥንቃቄ አድርጋ ከፍ ያለውን ቁጥር ቀዷ ታወጣለች። ሶላትም ላይ እንደዚህ ሆኖ ምን ያክል ሶላት ነው ያለብኝ ብላ ከተጠራጠረች ሁለት ሶስት አይነት ግምቶች ካሏት ቁጥሩ ከፍተኛ የሆነውን ቀዷ ልታወጣ፣ ሱና ሶላት ሱና ጾም ልታበዛ ይገባታል።